ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ لحم ይፈጠራል፣ جلد ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ጥያቄና መልስ የሚለው ፕሮግራም ነው። አሁን 29ኛው ጥያቄ ደርሰናል። ጥያቄው ምን ይላል? ለምንድነው በዚና በዝሙት የተወለደ ልጅ አይወርስም አይወረስም ይላሉ። ስለዚህ ለምንድነው የማይወርሰው ነው ጥያቄው። የማይወርሰው እንግዲህ በሸርዓችን ነው፣ በእስልምና ሸርዕ ብቻ ነው እንጂ በሌላ አላቅም። በሸርዓችን የማይወርስበት ምክንያት ያ ውሃ ያኒ ስፐርሙ ማለት ነው፣ የፍረዘር እንትኑ አባቱ ከእናቱ ጋር ሲገናኝ የሚያፈሰው ፈሳሽ ጠሃራ የለውም። አለ ብስሚላህ አለ ዓቅድ ሸርዒ፣ ያኒ አላህ ባልደነገገው በህገ ወጥ ስለተገናኙ ያ የሚወለደው ሰው የዚና ልጅ ይባላል። ስለዚህ የአባቱ ልጅ አይደለም። አባቱን አይወርስም፣ እናቱን ይወርሳል። ምክንያቱም እናቱ ያኒ የእሷ ነው። ግን በዚና የተወለደው ሰው እንዲያውም ዑለማዎች ምን አሉ? 100% ልጁ መሆኑን ኢንሻአላህ በዲኤንኤ ነው ወይም በእንትን ነው። ያኒ ለምሳሌ አንድ ሴት አምጥተህ ለአንድ ወንድ አንድ ሳምንት ተገናኛት ትላልና እስከምታረግዝ ይገናኛታል። ካረገዘች በኋላ ይሄ ልጅ የማን ሊሆን ነው? የሱ ነው አይደለም? 100% እንኳን ብናረጋግጥ በሸርዒ ልጁ አይደለም። ልጁ ካልሆነ ደግሞ አይወርስም። ልጁ ስላልሆነ አይወርስም። ምክንያቱም ያው ያፈሰሰው ውሃ በእናቱ ያኔ በሚስቱ ማህፀን የፈሰሰ ውሃ ጠሃራ የለውም፣ ነጅስ ነው። ምክንያቱም በብስሚላህ በዓቅድ ሸርዕ ስላልተገናኙ ማለት ነው። طيب هذا ابن الزنا لا يرث أباه ولا أبوه يرثه። እሱ ልጁን አይወርስም፣ ልጁ ደግሞ አባቱን አይወርስም፣ አይገናኙም፣ አባቱ አይደለም። ላኪን ኡሙሁ ተሪሱሁ ወየሪሱሃ፣ እናቱ ግን ከማህፀንዋ ስለወጣ ምንም ማስረጃ ስለማያስፈልገው እናቱን ይወርሳል፣ እናቱ ደግሞ እሱን ትወርሳለች የዚና ልጅ ቢሆንም። طيب ከዛ በኋላ ላኪን አሁን ሙምኪን አንድ ይጠይቃል፣ ይህ ሰውየው አባቱ አይደለም ካልን ለምሳሌ ልጅዋ የተወለደችው ሴት ነች። አሁን ይህ በዚና የወለዳት አባትዋ አይደለም ከተባለ ሊያገባት ይችላል? ላ፣ ሊያገባት አይችልም። ምክንያቱም የስጋ ግንኙነት አላቸው፣ ያኔ የደም ግንኙነት አላቸው። በስጋና በደም በአጥንት በእንትን አባትዋ ነው፣ አባትዋ እኮ ነው። ምክንያቱም አረጋግጠናል አባትዋ መሆኑን። ስለዚህ ሊያገባት አይችልም። ግን በሸርዒ አባትዋ ስላልሆነ ግን ያኒ ልትወርሰው አትችልም፣ ሊወርሳት አይችልም፣ ሊያገባትም አይችልም። ምክንያቱም ከጀርባው የወጣች ስለሆነች ማለት ነው። طيب ከዛ በኋላ هناك مسألة إذا كان الابن أو الابنة مات፣ يعني አንድ ሰው ልጅ ነው፣ አባቱ እናቱ ከሞተች፣ ለምሳሌ ይህች ሴት ሞተች፣ አንድ ልጅ አላት። ይህ ልጅ አባቱ ማን መሆኑን አልነገረችም። አው ይገኛል እኮ እንደዚህ አባቱ ማን መሆኑን አይታወቅም። ስለዚህ ይህ ሴት ዚና አድርጋ ዝሙት አድርጋ ነው ያመጣችው ለማለት አይቻልም። አናቅም። እሷ ሙታለች፣ እንዳትጠየቅ ሙታለች። ወይም ሰው ሳያቅ አግብታ ይሆናል። ናም ማን ያውቃል? አግብታ ይሆናል፣ በሸርዓ አግብታ፣ ላኪን ሞተች። ባልዋ ማን መሆኑን አይታወቅም። ልጁ ተወለደ። ስለዚህ የዚና ልጅ ነው ለማለት አይበቃም።
እሷም ዝሙት አድርጋ ነው የወለደችው ለማለት በጣም በጣም ክልክል ነው። ግን ልጇ መሆኑን እናውቃለን፣ አባቱ ግን አይታወቅም። እሺ፣ ወብን ዚና ደግሞ አንድ የዚና ልጅ በዚና የተወለደው ካመነ በላ ኢላሃ ኢላላህ ሙሐመድ ረሱሉላህ በእስልምና በሙሉ አምኖ ጥሩ ጥሩ ስራ ከሰራ የአትቅያ እና በጣም አላህ የሚወዳቸውን ስራ ከሰራ ከኔና ካንተ እሱ ይበልጣል። የዚና መሆኑን እርሳው። ደግሞ ዚና በዚና ስለተወለደ በዝሙት ስለተወለደ እሱ ቅንጣት ወንጀል የለውም። ወንጀሉ የሚሸከሙት አባቱና እናቱ ነው። ስለዚህ ተቅዋ ካለው የአላህ ፍራቻ ካለው ነቢያችን ከተከተለ ካመነ ከኔም ካንተም ሊበልጥ ይችላል። ምክንያቱም ሚዛኑ መስፈሪያው የማን ልጅ ነው አይደለም። ሚዛኑ መስፈሪያው ተቅዋ ነው። ተቅዋ ማለት አላህን መፍራት ብቻ ነው። طيب፣ ከዛ በኋላ ወሁናከ አምር ኸጢር፣ በጣም አደገኛ የሆነው ነገር በዚህ በዝሙት የተያያዘ ነገር አለ። በጣም አደገኛ ነው። እሱ ምንድነው? ይህ ደግሞ ምን ይሉታል? نعم أمر خطير يتساهل به الناس. مثلا بنت كانت نصرانية ثم أسلمت وحسن إسلامها. አንዲት ክርስቲያን ነበረች። እሺ፣ ከዛ በኋላ አሰለመች። አስልማ እስልምናዋ በጣም ጥሩ ሆነ። እንዲያውም ከነዛ እስላሞች ሴቶች የሚበልጥ አድርጋ አላህን ትገዛለች። ግን አንድ መጥፎ የሆነው ባህል አለን። ለምሳሌ ካሰለመች 20 ዓመቷ ነው። እንዲያውም ሰኞና ሐሙስ ትጾማለች፣ በወር 3 ቀን ትጾማለች፣ ሰላተ ሌል ትሰግዳለች። ምንም አይነት እንከን የላትም፣ በጣም ንጹህ ነች። ግን እስላማዊት መባሏ አይቀርም፣ ያሰለመች ነች። ምንድነው የአይነት ስም? አው ያቺ ያሰለመች ነች፣ አው ሙስሊማ ነች ይላሉ። ያን ምን ማለት ነው? ክርስቲያን የነበረችውን ያሰለመች ምን እንደ ስድብ እኮ ነው፣ እንደ ያሳንስዋታል እንደዚህ። ግን እኔ አንድ ነገር ልጠይቃችሁ። ሰሓባዎች በሙሉ ሙሽሪኪን ነበሩ። በሙሉ ሰሓባዎች በሽርክ ነበሩ፣ አሰለሙ። ያ እነዛ ሙሽሪክ የነበሩ ነው ይባላል እንዴ? ላ። ዑመር፣ ዑስማን፣ አቡበክር ወዑመር፣ ዑስማን ወዓሊ ወሙዓዝ ጀሚዕ الصحابة نعم እንደዚህ ይባላል? ላ። ሁም ኸይሩ ኸልቂላህ፣ ከዚህ መሬት ያለው ፍጥረት የበለጡ እነሱ ናቸው እንጂ ይህች ደግሞ አስልማ ጥሩ እስልምና ከያዘች ያሰለመች ነች ተብሎ በማሳነስ ነው የሚጠራ። ይህ ነገር ከአፋችን ማስወገድ አለብን። ሌላ ደግሞ ኩሉ الصحابة مثلا وهناك شيء مزعج፣ በጣም አስቀያሚ የሆነ ነገር ደግሞ ከዝሙት ጋር የተያያዘ አንድ ነገር አለ። ጠለፋ የሚለው በኢትዮጵያ ብቻ ነው የሚገኘው መሰለኝ። ይህ ጠለፋ የሚባለው ከየት የመጣ ባህል ነው? ይህ ነገር አንድ ሰው ልጅቷ ደስ ካለችው ያኒ ለጋብቻ ይጠይቃታል። ቤተሰቧ እምቢ ካሉ ጠልፎ ይወስዳታል። ጠልፎ ማለት እኮ መዘረፍ ማለት ነው። መዘረፍ ስርቅ እኮ ነው፣ ሌብነት እኮ ነው፣ ዙልም እኮ ነው። የማን ልጅ ብለህ ነው የምትወስደው? የማን ልጅ? አባቷ እናቷ ወልደው ያኒ አሳድገው ያኒ እንደ ሱብሃንአላህ ገንዘባቸው፣ ጉልበታቸው፣ ፍቅራቸው ጨርሶ ያሳደጓት አንተ ጠልፈህ ሰርቀህ ትወስዳታለህ። ይህ ትልቅ ዙልም ነው። ግን ይህ አይደለም ነገሩ። አሁን የምናገርበት ነገር ለምሳሌ ጠልፎ ይወስዳታል። አንድ ቤት 3 4 ወር 5 ወር ይዘጋታል። ምንድነው የሚያደርገው እዛ? እስቲ ምንም አልቀረባትም ብንልም በጣም ይህ ነገር ሩቅ ነው። ግን ከተገናኛት ግንኙነቱ ዚና ነው፣ አላገባትም። ካረገዘች ልጁ የዚና ልጅ ነው። ተመልከቱ እንግዲህ እንትኑ فهو زنا ولو حملت فإنه ابن الزنا. تمام. لكن الشيء المخزي በጣም የሚያሳፍረው ነገር ከዚህ የበለጠው ምንድነው? ከ5 6 ወር خلاص ታረቁና ከቤተሰቧ ወደ ቤተሰቧ መልሶ አስረከባት። አረግዛለች፣ እሷ አርግዛለች እና ቤተሰቦቹ ላያውቁ ይችላሉ፣ ሊያውቁም ይችላሉ። ታረቁና አስረከባትና عقد جديد አድርጎ አገባት። እሺ ተጋቡ፣ ባልና ሚስት ሆኑ። ልጁ ግን የዝሙት ልጅ ነው። ግን አሁን ምንድነው የሚያደርገው? ልጅዋ ወለደች ምናምን ብሎ ተሸፋፍኖ እንደ ልጅዋ ያድጋል፣ እንደ ልጁ ማለት ነው ሆኖ ያድጋል፣ ይወርሳል፣ ይወረሳል። ይህ ደግሞ በጣም ጨምላቃ የሆነ በጣም በጣም አላህ የሚያስቆጣ ነገር ነው።
ልጅህ ያልሆነ ልጄ ብለህ ታሳድገዋለህ። ከዛ በኋላ የሚከተለውን ነገር ብዙ ነገር ይከተላል ማለት ነው። ይህ ነው እንግዲህ የምናየው። ስለዚህ በጣም መጥፎ ነገር ነው እላለሁ። ጠይብ፣ 30ኛው ቁጥር 30፣ ጥያቄ ቁጥር 30፣ هل هناك ذنب لا يغفره الله سبحانه وتعالى؟ አላህ የማይገፍረው፣ አላህ ያኒ ዓፉ የማይለው ዘንብ ወንጀል አለ ብሎ ይጠይቃል። የለም ልትሉ ትችላላችሁ፣ ግን አለ። ሽርክ ነው? ላ፣ ከሽርክ ሌላ አለ። ነዓም፣ ከሽርክ ሌላ አላህ የማይገፍረው ነገር አለ። ምንድን ነው እሱ? መጀመሪያ አዕዘም ዘንብ፣ ትልቁ ወንጀል የሚለው በእስልምና ሽርክ ነው። ሽርክ፣ ኩፍር፣ ኒፋቅ፣ እነዚህ በጣም ትልቅ ያኒ ሰውየው በሽርክና በኒፋቅና በኩፍር ተውባ ሳይል ከሞተ ጀሃነም ገብቶ አይወጣም። ደግሞ ሽርክ አይቀፈርም። አንድ ሰው በሽርክ ከሞተ የውም አልቅያማ አላህ አይገፍርለትም። ይህ አንድ ነው፣ የታወቀ ነው። ሽርክ አላህ አይገፍረውም። ሁለተኛ ላኪን ነቁል አክበሩ ዘንብ ሁወ ሽርክ፣ ኦኬ፣ ላኪን አኽጠሩ ዘንብ ሁወ አልጊባ ወኩሉ ማ የተዓለቅ ቢናስ። ልብ በሉ፣ ከፍተኛው ዘንብ ሽርክ ነው ብለናል። ይህን ፋይል እንዝጋው። አደገኛው ዘንብና አደገኛው ወንጀል ግን ከሰው ጋር ያለህ ስድብ ነው። ገንዘቡ በልተህ ነው፣ በሀሜታ አነሳኸው፣ ዘለምከው። በዚህ ካንተና ከሌላ ሰው ያለህ ወንጀል አላህ ስብሓነ ወተዓላ ከፍትሁ የተነሳ እኔ እዚህ እጄ አላስገባም አለ። እውነቴ ነው ወላሂ፣ በጣም ቆንጆ እንትን ነው። ለምሳሌ መሐመድ 5,000 አበደርኩትና አልከፍልም ብሎ በልቶ ሞተ። አላህ ይገፍርለታል? ላ። ለምን እንዴት ታውቃለህ ያ ሼክ ኢብራሂም እንደዚህ ትላለህ ይለኛል አንዱ። አላህ እንዳሱ አለ ነገረን። ነቢያችን ምን አሉ? አላህ ስብሓነ ወተዓላ ሁሉ ነገር በሱና በአንተ መካከል፣ በአንተና በአላህ መካከል ያለው ሁሉ ይገፍራል ከፈለገ። እንግዲህ ከፈለገ ነው። በአንተና በሌላ ሰው ያለው ወንጀል ግን እሱ ነው አፉ የሚልህ፣ እዚህ ላይ እጁ አያስገባም አላህ። ለምንድን ነው? ለምሳሌ እኔ 5,000 በልቶኝ ሞቴ፣ እምቢ ብሎ አልከፍልም ብሎ ሞቴ። አላህ አፉ ካለው እኔን ዘለመኝ። ስለዚህ ላ እዚህ ላይ እጄ አላስገባም አለ። ጠይብ፣ እና لأن الله سبحانه وتعالى حكم ألا يتدخل بين عبدين، يعني ظالم ومظلوم እዚህ ላይ አይገባም። እስቲ ምሳሌ እንውሰድ። እንደ ምሳሌ ሀሜታና እዳ፣ እነዚህ ሁለት እንውሰድ እስቲ፣ ሌላ አይቀር። አሁን አንተ እድሜህ 40 ዓመት ነው፣ 50 ዓመት ነው። በዚህ 40 ዓመት ስንት ሰው ነው በሀሜታ ያነሳሃቸው? Thousands፣ በጣም በሺህ የሚቆጠሩ፣ እንዲያውም ሚሊዮን ይደርሱ ይሆናል። በየቀኑ እኮ ሰው በሰው ነው የሚናገረው። ሰዎች ቁጭ ካሉ በምንድን ነው የሚናገሩ? በብረት ወላ በከዋክብት ወላ በጨረቃ፣ ሰው በሰው ነው የሚናገረው። ስለዚህ ስንት ነው በሀሜታ ያነሳቸው በዚህ 40 ዓመት፣ 50፣ 60 ዓመት? አታቃቸውም። እንዲያውም ማናቸው አታቃቸውም፣ ስንት ናቸው አታቅም። አላህ ግን ምን አለ? ሂድና እያንዳንዱ የዘለምከው ሰው አግኝተህ ከሱ አፉታ ውሰድ ይልሃል። የት አውቃለሁ? የት አሉ? ምን ብዬ ነው ደግሞ በሀሜታ ያነሳሁት? ወንድሜ ትናንትና እኮ እንደዚህ እንደዚህ ብዬ በጣም መጥፎ ነገር ሀሜታ ነው ያነሳው ስለው ሙምክን ይቆጣል፣ ይመታኛል። በተለይ በተለይ ከባድ ከባድ ወንጀል ከሆነ ይቅርታ አድርግልኝ ጌታዬ፣ ትናንትና እኮ ያንተ ልጅ ከኔ ነው ያደረው፣ ከኔ ነው ያደረችና ዝሙት ስናደርግ አደርን ስል አፉ አፉ ብያለሁ ይላል። ላ፣ ይገድልሃል። ስለዚህ አትችልም። ስለማትችል ከመሰረቱ ተው። እሺ እንግዲህ እስቲ ሀሜታና እዳ እንውሰድ። ከም እግተብተ አይነሁም፣ ስንት ነው በሀሜታ ያነሳቸው? የት አሉ? ማዛ ተቁለ ለሁም፣ ካገኘሃቸው ምንድን ነው የምትላቸው? ነዓም፣ አልፊትና ሰተዚድ፣ ፊትናው በጣም ሊብስ ነው። እውነቴ ነው። ኢዘን አሊቃ የውም አልቅያማ፣ እንግዲህ ግንኙነታችሁ የምትገናኙት የውም አልቅያማ ነው። ነዓም፣ ነቢያችን አንድ ቀን ምን አሉ ለሰሓባ? መን አልሙፍሊስ አሉ።
ድሃ የተባለው በእጁ ኖሮ ሀብታም ኖሮ ዚሮ የቀረ ድሃ የተባለው በእናንተ ማን ነው አሉ ነቢያችን። ሰሓባዎቹ ምን አሉ? والله المفلس عندنا ድሃ የሆነው በእኛ من لا درهم له ولا دينار ولا متاع፣ ገንዘብ የሌለው ምንም አይነት በእጁ ነገር የሌለው ሳንቲም የሌለው እሱ ነው ድሃ ላ አሉ ነቢያችን። أما المفلس عند الله፣ በአላህ ዘንድ ግን ሙፍሊስ የሚባለው ከዚህ ተበድሮ ሳይከፍል ሞተ፣ ይህን እንትኑ ሸተመ፣ እንትኑ ሰደበ፣ ይህን መታ፣ ይህን ዘለመ፣ ይህን በሀሜታ ያነሳው፣ ይህን በሙሉ እነዚህ የውም አልቅያማ ይመጣሉ። ሰውየው ጥሩ ስራ ሰርተዋል። ሰውየው ብዙ ጥሩ ስራ يعني جبال من الصلاة، جبال من الصيام، جبال من እንታይ ይባል ምንድነው ብዙ ስራ ጥሩ ስራ ይዞ ነው የሄደ። ላኪን የሰደባቸው በሙሉ ይመጣሉ። ጌታዬ نعم ይህ እኮ ሰድቦናል፣ ኃይል ስለነበረው ሰድቦናል። طيب ምንድነው ሐቃችን ስጠኝ። ከዛ ከአጅሩ ይሰጡታል። Okay አንዱ ይመጣል፣ ገንዘቤ በልቶ እኮ ነው የሞተው ሰው ስንት ነው እንደዚህ ከአጅሩ ከዛ በሀሜታ ያነሳ ሰው በወንጀለኛው ሰው ዘንቢ እንትኑ አጅር ይሰጡታል። ሌላ ይመጣል፣ ይህ እኮ ወንድሜን እንትን ገደለ፣ እሺ ይሰጡታል። ይህ ደግሞ ዘለመኝ፣ በሙሉ የተዘለሙ ይመጣሉ። ከዛ ካንተ ያደረከው ጥሩ ስራ እያፈሱ እያፈሱ ባዶ ይቀራል። ያንተ ባዶ ኪስህ ትቀራለህ። አላህ እዚህ ላይ በጣም ፍተኛ ነው። ሌሎቹ ይመጣሉ የበደልካቸው፣ ጌታዬ ተበድለናል፣ ጠይብ አሁን እኮ ባዶ ነው ምንም የለውም አይባልም። ከወንጀላቸው ያመጡና ወዳንተ ይጭኑብሃል። ከዛ በኋላ ተሸክሞ ጀሃነም ያስገቡሃል። هذا المفلስ ይህ ነው ድሃ የሚባለው አሉ ነቢያችን ሰለም። ይህ እንዳትሆን እንግዲህ ምክንያቱም አላህ Subhanahu Wa Ta'ala አያገባኝም አለ። አንተ ከሀሜታ ተቆጠብ፣ የሰው ገንዘብ ከመብላት ተቆጠብ፣ መስደብ ተቆጠብ፣ ሰውን መወንጀል እንትኑ ያኔ መበደል ተቆጠብ፣ ነፃ እንድትሆን። Okay ከዛ በኋላ ምን ይላል? يقول النبي صلى الله عليه وسلم في حديث بخاري: من كانت عنده مظلمة لأخيه من مال أو عرض فليتحللها من صاحبه من قبل أن يؤخذ منه حين لا يكون دينار ولا دينار. نعم ነገ ሳንቲም እና ብር የሌለበት ቀን ነው የምትሄዱና ካሁኑ የተጫንቹባችሁ እንትን አውርዱት። ያኒ ወንጀል ካደረክባቸው ሰዎች ከዛ አፉታ ብለህ ሂድ ማለት ነው። طيب ከዛ በኋላ يا إخوة اعلموا أن هذه الدار ይህች ያለንባት ዓለም ዱንያ ትባላለች። هذه دار الدنيا يعني የፈተና ጊዜ ነች። 50 ዓመት፣ 60 ዓመት፣ 70፣ 80 ዓመት ይህን ቆይተህ ስራህን ተጠቅልሎ በወረቀት ይሰጥሃል፣ ትሄዳለህ። ከዛ በኋላ እዛ ታያለህ ውጤቱ ማለት ነው። لذلك يقول سبحانه وتعالى ደሞ ምን አለ አላህ سبحانه وتعالى በቁርአን يوم القيامة የምትወድህ እናትህ፣ የሚወድህ አባትህ፣ የምትወዳቸው ልጆችህ፣ ሚስትህ፣ ዘመዶቹ በሙሉ አንተን ሲያዩ በዛ በአርድ المحشر በተሰብስበት እንትኑ ከማዶ ሲያዩህ ካንተ ይሮጣሉ። አንተ ደግሞ እነሱን ስታይ ከነሱ ትሮጣለህ። ምክንያቱም ስጠኝ እንዳይሉ። እዛ يوم القيامة አንዲት ሐሰና የሚሰጥ ሰው የለም። يقول سبحانه وتعالى يوم يفر المرء من أخيه ከወንድምህ ትሸሻለህ፣ وأمه ከእናትህ ትሸሻለህ፣ وأبيه ከአባትህ ትሸሻለህ፣ وصاحبته ከሚስትህ ትሸሻለህ፣ وبنيه ከልጆችም ትሸሻለህ፣ እነሱም ካንተ ይሸሻሉ። لكل امرئ منهم يومئذ شأن يغنيه። ለምንድን ነው የሚሸሹ? ምክንያቱም እያንዳንድ ሰው ከሌላ ሰው ስለሚፈልግ ይህ ስጠኝ የሚለው ነገር ለመስማት የሚፈልግ ሰው የለም። يا إخوة الدين من حقوق العباد፣ እዳ የሰው መብት ነው፣ ያንተ አይደለም። والله تعهد ألا يتدخل في حقوق الناس بعضهم لبعض፣ እርስ በርሳቸው የተበዳደሉ እርሳችሁ ራሳችሁ ፍቱት ነው የሚባለው። لو كان الذنب من حق الله لعفا፣ አላህ የራሱ ለሱ ያደረከው ወንጀል አፉ ይልሃል ከፈለገ። لذلك دعوني أسمعكم حديث صحيح፣ ሁለት ሐዲስ ላሰማችሁ ነኝ። والحديثين صحيحين፣ ሁለቱም ሐዲስ የነቢያችን ሐዲሶች መሆኑን ትክክል መሆኑን ያረጋገጡት ነው እሱ። نحن نعلم يا جماعة፣ እኛ እናውቃለን። ሸሂድ ማለት በእስልምና ጦርነት የሞተ ማለት ነው። لتكون كلمة الله هي العليا ولتكون كلمة غير الله السفلى። የአላህን ሸርዕ ከፍ ለማድረግ ለእስልምና ብለህ በጦርነት ገብተህ የሞትከው አንተ ሸሂድ ትባላለህ። ከነቢያችን ሰለም ጋር የሞቱ የተገደሉ ሹሃዳ ይባላሉ። ተመልከቱ እንግዲህ አሸሂድ አወለን በቀብር አይጠየቅም። ሁሉ ሰው መን ረቡክ መን ነቢዩክ ብሎ ሲጠየቅ በሸሃዳ የሞተ ሰው በቀብር አይጠየቅም። ምክንያቱ ምንድነው? ሸሂድ ምን ማለት ነው ታውቃላችሁ? ሸሂድ ማለት መስካሪ ማለት ነው። ለምሳሌ አንተ ትሰግዳለህ፣ ምንድነው የምታደርገው? እኔ አላህ አንድ መሆኑን እየመሰከርኩ ነኝ በሰላት ለሱ ብቻ ነው የምሰግደው ትላለህ። ዘካት ታወጣለህ። ለምንድነው ዘካት የምታወጣው? ወላሂ የአላህን አንድነት እየመሰከርኩ ነኝ በዘካት። ሰውየው ግን በዘካት በሰላት በሐጅ ላይ በቃም አለ፣ አንገቴን ለሰይፍ ሰጣለሁ ብሎ ለአላህ ብሎ የሞተ ሸሂድ ይባላል። ታውቃላችሁ ይህ ሸሂድ መጀመሪያ በቀብር አይጠየቅም ብለናል። ሁለተኛ يزوج ب70 حور፣ 70 የሑረተል ዔን ሚስቶች ይሰጣል፣ 70 ይሰጣል ማለት ነው። ሶስተኛ يشفع على عدد من المؤمنين፣ የፈለገውን ጓደኞቹ፣ ወንድሞቹ፣ ዘመዶቹ ከጀሃነም ያወጣል። በሱ አማላጅነት በሱ ልመና አላህ ይሰጠውና የፈለገውን ነገር ከጀሃነም የሚያስወጣው ብዙ ሰው አለ ማለት ነው። ሸፋዓ ይባላል ይህ ነገር። طيب ከዛ በኋላ وهو في الدرجة الثانية في أمة محمد بعد نبيها نعم ደግሞ በኡመት መሐመድ ሁለተኛ ደረጃ የያዘው ሸሂድ ነው። ምክንያቱም الأنبياء ተዋቸው፣ النبيين الصديقين ثم الشهداء፣ ከፍተኛ ደረጃ የያዘው ከስዲቂን በኋላ ሹሃዳ ናቸው። እነዚህ ይህ ሁሉ ተቅዲስ ይህ ሁሉ ክብር እያለው يقول نعم هذا قول النبي صلى الله عليه وسلم والذي نفسي بيده አሉ ነቢያችን፣ ያቺ ነፍሴ በእጁ የሆነችው ጌታ በሱ እምላለሁ አሉ። لو أن رجلا አንድ ወንድ አንድ ሰው لو قتل في سبيل الله በጂሃድ في سبيل الله ቢገደል ثم أحيا ደግሞ እንደገና ህይወቱ ተመለሰና ለተወሰነ አመት ደግሞ ብዙ ተጋደለ በእንትኑ ተገደለ ደግሞ እንደገና አላህ Subhanahu Wa Ta'ala ወደ ህይወት መለሰለትና እስከ የውም አልቂያማ ይገደላል ይመለሳል። ይህ ምንድነው? ለአላህ ብሎ ነው የሚገደለው። ይህ ሁሉ አመታት በጂሃድ في سبيل الله ቢገደልም አሉ ثم قتل وعليه دين እዳ ካለበት ما دخل الجنة حتى يقضى عنه دينه። ሱብሃንአላህ ሙሲባ ነው። ይህ ሁሉ በሸሃዳ ደሙ ከስክሶ አጥንቱ ከስክሶ የሞተ ሰው ጀና ሊገባ ነው፣ ግን መጀመሪያ እዳው መክፈል አለበት አሉ። እዳ ካለው አንድ ብር ቢሆንም ያቺ ብር ከፍሎ ነው የሚገባ ይላሉ። والحديث الثاني ሁለተኛው ሐዲስ ሐዲስ አቢ ቀታዳ፣ አቡ ቀታዳ የሚባለው ሰሓቢ ነው። ምን አደረገ አሉ? አንድ ጅናዛ መጣና ነቢያችን ሊሰግዱለት ብለው ሰፍ አድርጎ ከዛ በኋላ ነቢያችን ጠየቁ፣ ይህ ሰውየው የሞተው እዳ አለበት አሉ። አዎ እዳ አለበት አሉ። እንግዲህ እኔ አልሰግድለትም እናንተ ስገዱ ብለው ነቢያችን ሲሄዱ ያ አቡ ቀታዳ የሚባለው በእጃቸው ያዘና እባክህ ጌታዬ ረሱሉላህ ሰለላሁ ዐለይሂ ወሰለም ስገድለትና እኔ ቃል ገባለሁ እዳውን ከፍለታለሁ አለ። ትከፍለታለህ? አዎ። ሰገዱለት ነቢያችን ሰለላሁ ዐለይሂ ወሰለም። ይህ በ4 ሰዓት ጠዋት ነበር። ዙሁር ከሰገዱ በኋላ አባ ቀታዳ የት አለ አሉ። እኔ ነኝ አለ። ከፈልክለት አሉ። ያ ረሱሉላህ አሁን እኮ ነው የሞተ፣ ትንሽ ጊዜ ስጠኝ እንዲህ አለ። እሺ ዓስር ሰገዱ ጠየቁት፣ መግሪብ ሰገዱ ጠየቁት፣ ዒሻ ሰገዱ ጠየቁት፣ አልከፈለም። ለማግስቱ ሰላት አልፈጅር በቁጣ ተናገሩ ነቢያችን። የት አለ አባ ቀታዳ የት አለ አሉ። እኔ ነኝ አለ። ከፈልክለት እዳው? አው ከፈልኩለት፣ አሁን ከፈልኩለት። አሁን ይላሉ ነቢያችን الآن خفف عنه العذاب፣ الآن ከከፈልክለት በኋላ ዓዛቡ ቅጣቱ ትንሽ ዝቅ አለበት፣ ትንሽ በረድ አለ ቅጣቱ። ስንት ነበር ታውቃላችሁ? ዑለማዎቹ እንደሚሉ እዳው 2 ብር ብቻ ነበር። 2 ብር እዳ ትቶ ስለሄደ በቀብር ይጠየቅ ነበር ማለት ነው። በጣም አደገኛ ነው የእንትኑ ጉዳይ። ከዛ በኋላ يقول إذا تركت دين ደግሞ ምን አሉ ዑለማዎቹ? ደይን ወይም ደግሞ እዳ ከከፈልክ አባት፣ እናት፣ ሚስት፣ ልጆች አይገደዱም ያንተን እዳ ለመክፈል። ከፈለጉ ነው፣ ከፈለጉ ይከፍላሉ፣ ካልፈለጉ አንድ ሰው አይገደድም። ዝም ብለህ ሙት አንተ። ወይም ደግሞ ገንዘብ ትተሃል፣ ገንዘብ ብትተውም ከገንዘብህ እዳህ አይከፈልም ወስያ ካልጻፍክ። ምንድነው ወስያ ደግሞ? ንዛዜ፣ እዳ አለኝ ክፈሉልኝ ካላልክ ምን ያውቃል ሰው? ሞትክ፣ ገንዘብን ወስደው በውርሻ ይከፋፈሉታል። ምክንያቱም ጽሁፍ አልተውክም። ስለዚህ አንተ ነው የምትያዝበት ማለት ነው። ከዛ በኋላ ደግሞ الفتوى من مات وعليه دين አባትና እናት አይገደዱም ማለት ነው። ولو كان الميت شهيدا ወላ ሸሂድ ቢሆንም አንተ ነው የምትከፍለው። እሺ፣ ከዛ በኋላ بالنسبة للدائن ደግሞ ያበደረው ሰው አላህ ስብሓነ ወተዓላ ትእዛዝ አሳለፈ። ምን አለ? አንተ ያበደርከው ሰው አታጨናንቀው። ለአንድ ወር ተብላችሁ ነበር፣ አንድ ወር አለፈ፣ ትንሽ ቀን ጨምርለት፣ ተቸግሯል ይልሃል አላህ በሱረት አልበቀራ። ምን ይላል? وإن كان ذو عسرة فنظرة إلى ميسرة وأن تصدقوا خير لكم إن كنتم تعلمون። እናንተ አበዳሪዎች ያኒ ቀኑ ደረሰ፣ የሚከፍልበት ቀን ደረሰ፣ ግን አልቻለም። አንተ ትንሽ ቀን ጨምርለት፣ ምክንያቱም ይህ ስለተቸገረ ነው። ደግሞ አፉ ብትለው ጥሩ ነው፣ ካልቻልክ ግን ትንሽ ቀን ጨምርለት ይላል። يقول النبي صلى الله عليه وسلم من سره أن يظله الله يوم لا ظل إلا ظله فلييسر على معسر أو يضع عنه። يعني ያበደርከው ሰው ነገ ፀሐይ በአናታችን በምትሆንበት ጊዜ፣ ላባችን እስከዚህ የሚደርስበት ጊዜ በአላህ ጥላ ስር እንዲያስቀምጥህ ከፈለክ ትንሽ ካንተ ጋር የተበደረው ጭንቅ ሰው ትንሽ አቃልልለት ይላል ነቢያችን ሰለም። أخرجه البخاري ومسلم وابن ماجه. نعم. ونعمة أخرى ደግሞ አንድ ነገር አለ። አንተ ለምሳሌ ቀኑ ደረሰ አልከፈለህም። አንድ ቀን ብትጨምርለት የአንድ ቀን አጅር ሌላ፣ ከብድሩ ሌላ የአንድ ቀን አጅር አላህ ይሰጥሃል። አጅሩ ስንት ነው? አላህ ነው የሚያውቀው። ሁለተኛ ቀን ከጨመርክለት የሁለት ቀን አጅር ይሰጥሃል። በየቀኑ የሚከፍልበት ቀጠሮ ካለፈ በየቀኑ እድል ስትሰጠው የቀኑ አጅር አለህ አሉ ነቢያችን ሰለም። ጠይብ፣ ከዛ በኋላ ደግሞ መጨረሻ የምናገረው ወንድሞች ምንድን ነው? አጅመዕ አልዑለማ አንድ ሰው ከሞተው አሉ ገንዘቡ መጀመሪያ የሚወጣው ከገንዘቡ ውርሻ አይደለም፣ እዳው ታወጣለህ። እሺ፣ ከዛ በኋላ ወስያ ካለው ለይህን ስጡልኝ ምናምን ካለ ደግሞ እሱ ታወጣለህ። ከዛ በኋላ ወደ ውርሻ ይሄዳል እና እዳ ያለው ወራሾቹ ገንዘቡ አይከፋፈሉትም። ይህን ማወቅ አለበት። ናም፣ እንግዲህ የእዳ ጉዳይ በጣም ከባድ ነው ወንድሞች፣ ልብ እንበል። በቀላሉ የምትገላገልበት ነገር አይደለም። ምክንያቱም አላህ ስብሐ ወተዓላ እጁ አያስገባም። ሰው መስደብ፣ ሰው መዝለም፣ እዳ በልተህ መሞት፣ ይህ ሁሉ ይህ ነው ዋጋው ወንድሞች። አላህ ስብሐ ወተዓላ ሁሉ ነገር ሊቀፍር ይችላል፣ ላኪን ይህ ቃል ገብተዋል አላህ። እሺ፣ እንግዲህ ጥያቄው በዚህ ይደመደማል። ወላሁ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3-4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል፣